ጽናትና ኪራ ደስ የሚል የፍቅር ሰዓት እያሳለፉ ነው። የፍቅር ጊዜ እያሳለፉ ነው። እውነት በጣም ደስ ይላል። እውነት ለመናገር ጽናትና ኪራ በፈገግታ ስላየዋቸው ደስ ብሎኛል። በተለይ የናሆሜ አባት መጥቶ የናሆም አባት ለምሩዬ የተናገራት ነገር የመከራት ምክር እውነት ለመናገር በጣም ነበር ደስ ያለኝ። ምክንያቱም የናሆም እናት በጣም ተስፋ አስቆርጣቸው ነበረ የናሆሜ እናት። እኔ ራሴ በጣም ተስፋ ቆርጬ ነበር። ግን የናሆም አባት ደግሞ በጣም አዋቂ የሆነ በጣም ምሁር የሆነ ሰው ሁሉን ነገር በትክክል እንትን ብሏቸዋል። ጽናትና ኪራ እየተሳሳሙ አባትየው መጥቶ ማለት ነው። ጽናትን ፈልጊያት ነበር ሲል ጽናት የለችም ነበር ያለችው ራሷ ማለት ነው። በጣም ነበረ fun የሆንኩት በዚህ ሰዓት፣ በጣም ነበር የሳኩት። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦቼ ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ የቻናሌ ቤተሰቦች ተወዳጁ የጽናት ድራማ በተለመደው ሰዓት ተለቋል። በጣም ደስ የሚል ነገር አለው ማለት ነው። እውነት ለመናገር የሚያስከፋ ነገር የለውም። ሁሉም በጣም ነበር ደስ የሚለው ማለት ነው። የኪራም አባት የናሆም አባት ያለው ነገር የሚያስተላልፉት መልእክት እጅግ በጣም ነበር ደስ የሚለው ማለት ነው ቤተሰቦቼ። እና ቤተሰብ የናሆም አባት ወደ ቤት መጥቷል። የናሆም አባት ሲመጣ በጣም ነበር የደነገጡት፣ በጣም ነበር የተርበተበቱት። ምክንያቱም የሆነ ጥያቄ ሊጠይቀን ነው ወይንም ደግሞ ተለያዩ ብሎ መጥፎ ነገር ሊነግራቸው የመጣ ነው የመሰላቸው። ግን ደግሞ አባትየው እጅግ በጣም ደስ የሚል እንዴት እዚህ ድረስ ብቻህን መጣ፣ ለምን መጣ ብሎ ነበር የጠየቀው ናሆሜ ማለት ነው። ምክንያቱም እናቲቱ ያሳየቻቸው ፊት በጣም የሚያስጠላ ልጅ ካልወለድሽ እያለች እያሰቃየቻት ስለነበረ የምትናገረው ነገር መጥፎ ስለነበረ ግን ደግሞ ያን ነገር ድጋሚ አባትዮ ያደርገዋል ብሎ ነበር የፈራው። አባትዮ ግን ደግሞ በጣም ደስ የሚል ነገር ከአካልሽ የሆነ ነገሩ ይቀየር ቢባል ወይንም ደግሞ የሆነ ነገር አስተካክይ ቢባል እንዴት ታስተካክያለሽ ነበር። እሷም ደግሞ ማስተካከል አልችልም የፈጣሪ ፍቃድ ነው ያለችው። ስለዚህ አሁንም ደግሞ ይህ ህመም አንቺ የተሰጠሽ ህመም ከፈጣሪ ነው የተሰጠሽ። ስለዚህ ፈጣሪ የማስተካከልም ያለማስተካከልም ስራው የፈጣሪ ነው። ስለዚህ በፈጣሪ ስራ መግባት አንችልም። እናንተ ከተዋደዳችሁ ከተፋቀራችሁ ሌላ ምንም የሚያስፈልግ ነገር የለም። ልጄ አምኖበትና ወዶሽ አፍቅሮሽ ከገባበት ምንም አልፈልግም ነበር ያሉትና አባትየው ያስተላለፉት መልእክት ይሄ ነገር ሁሉ ሁላችንም ልንማርበት የምንችል ነገር ነውና በጣም በጣም አሪፍ መልእክት ያለው ነገር ነው ብዬ አስባለሁ ማለት ነው ቤተሰቦቼ። ጽናትና ኪራም እንግዲህ ሳምኝ ሳመኝ እየተባባሉ ኩሽና ቤት እየተጃጃሉ ነበር ማለት ነው። አባትየውም ገብቶባቸው እውነት በጣም ነበር የሳኩት። ጽናትን ፈልጊያት ነበር ብሎ ሲል ኪራ ጽናት ምናምን ብሎ ማንም ምን ፈልገ ነው ጽናትን ሲለው ጽናት የለችም ነበር ያለችው ከጀርባ ተቀምጣ ደንግጣ ማለት ነው። እየተሳሳሙ ደርሰውባቸውና እውነት በጣም ነበረ የሳኩት የዛን ሰዓት ማለት ነው። በጣም ነበረ ያሳቀችኝ። እና ሰኒና ክብሮም ታርቀዋል። ሰኒና ክብሮም ስለታረቁ ሀሳባቸውን ስለተገላለጹ እሷም ደግሞ ሰኒም ነግረዋለች። ክብሮምም ደግሞ ሁሉን ነገር እንዲደብቃት ከዚህ በኋላ እንደማትፈልግ ቤተሰብ እንደሌላት ምናምን በቃ ቤተሰቧ እህቷና እሱ ብቻ እንደሆነ ሁሉ ነገር ነግረዋለች። እሱም ደግሞ በደንብ ያውቃል ያለሱ ማንም እንደሌላት ከእህቷና ከሱ ውጭ ማንም ዘመድ እንደሌላቸውና ይሄ ነገር ደግሞ በጣም አሪፍ ነው። እርስ በርስ ተሳስበው ተረዳድተው ይኖራሉ ብዬ አስባለሁ ከዚህ በኋላ ማለት ነው። እና ቤተሰቦቼ ተወዳጁን የጽናት ድራማ የዛሬውን ክፍል እንዴት አያችሁት? በተለይ የናሆም አባት የነገራቸው ነገር ተስፋ የሚሰጥ ናሆምና ምሩ እንዳይለያዩ የሚያደርግ በጣም አሪፍ ሀሳብ ነው፣ ወይንም ደግሞ ምክር ነው የመከሯቸው። በጣም ደስ ይል ነበር ማለት ነው። እውነት ለመናገር አባትየው ይሄን ይላል ብዬ አልጠበቅኩም። እኔ እንድትወልድ እፈልጋለሁ፣ ልጅ እንድታሳየኝ እፈልጋለሁ፣ ምናምን ልጅ ማቀፍ እፈልጋለሁ ምናምን ብሎ በቃ ሪምቧ የሚል ነበር የመሰለኝ። ግን ደግሞ ደስ በሚል ሁኔታ ግን ጥሩ ነገር ብለዋቸዋል ማለት ነው። ሰኒና ክብሮም ታርቀዋል። ጽናትና ኪራም ፍቅራቸው እንደ በፊቱ ነው። ይሄ ነገር ደግሞ እጅግ በጣም ደስ የሚልና የሚያስደስት ነገር ነው። የዛሬው እጅግ በጣም አሪፍ ነበር። ለእኔ በጣም ተመችቶኛል። መጥፎ ነገር የለውም ማለት ነው። እናንተስ እንዴት አያችሁት? እስኪ የዛሬውን የጽናትን ድራማ ሀሳብ ካላችሁ ሀሳብ comment ላይ አስቀምጡልኝ። የኪራም አባት ደግሞ ሴቷ ልጅ እንደተወለደች እንደማያውቅ ነው ለኪራ የነገረው። ምንም ነገር information እንደሌለው ነው የሚያውቀው። ከዚህ በኋላ እሷም ደግሞ እንግዲህ ተመልሳ ከወንድሞቿ ጋር አብራ ትኖራለች ብዬ አስባለሁ። ጸባይዋን አስተካክላ ማለት ነው።